ኢትዮጵያ ውስጥ ነው ያለችው። ሻዕቢያ ሰፍሯል እኮ ኢትዮጵያ ውስጥ ተንሰራፍቷል። አዲስ አበባ ውስጥ እኮ ሰሞኑን እየታየ ነው የብር ምንዛሪውን ማን እንደሚያሯሩጠው፣ የደህንነት squad ኡን ማን እንደሚመራው በግልጽ እኮ ታየ። 70 ምናምን አይደለ ፍርድ ቤት ቀረቡ የተባለው? ዶላሩን የሚያሯሩጡት ኤርትራውያን ናቸው።
ሁለተኛው ነጥብ ላይ ነው ያስኩ፣ እሱ ላይ ልጨምርል። ትግራይ ላይ ያለው ሰላም ከአቅም በታች መሆኑን፣ ምንም አይነት ኃይል የማያስፈልገው ቀላል ነው ይልና ቀጥሎ ደግሞ ጁንታ ከውስጥና ከውጭ ጋር ኃይል ጋር የሚሰራውን ነገር ወይንም ደግሞ ሊያደርግ ያሰበውን ቅንጅት በማምከኑ በኩል መሰራት ያለበትን ነገር ያስቀምጣል። ይህንን ያዝና የትግራዩን ክልሉን ካየኸው በኋላ ቀጣይ አቅጣጫዎች ላይ በዛው ብትሄድ ኤርሚያስ፣ ቀጣይ የተቀመጡት አቅጣጫዎች አደገኝነትን የጠቆሙ አይደለም ወይ? ካለፈው ባለፈው ከሆነው የከፉ ነገሮችን የሚያስከትሉ አይደሉም ወይ? ወደ ስምንት አቅጣጫዎች ናቸው የተቀመጡት በአስቸኳይ ይተገበራሉ የተባሉት። እዛ ውስጥ በቀጣይ ዶግ አመድ የሚሆኑ ወይም ደግሞ የቀጣይ የአብይ አህመድን የስልጣን ዘመን የማስቀጠያ ሰለባ የሚሆኑ ክልሎች የትኞቹ ናቸው? ተቀምጧል። ትግራይ ክልል አለ፣ አማራ ክልል አለ፣ አፋር አለ፣ ሶማሌ ክልል አለ። እዚህ ጋር የተጠቀሱት ዝርዝሮች ላይ ያሉ ታነሰዋለ በዛ። ከዚህ መግለጫ ስንነሳ ቀጣዩ ጊዜ እንዴት ነው የሚታየው ኤርሚያስ?
Okay፣ ያው መንግስት አልባነቱ ይቀጥላል። እንግዲህ ከመንግስት አልባነት ወደ አገር አልባነት እንዳንሸጋገር ነው የሚያስፈራኝ። አሁንም ለሰው ግልጽ መንግስት አልባ የሚለው ትርጉም properly operate የሚያደርግ፣ በቅቡልነት ያለው፣ በህዝብ የተመረጠ፣ የስራ ክፍፍል ያለው፣ ህግ የሚያወጣ፣ ህግ የሚተረጉም እና ህግ የሚያስፈጽም ተብሎ የሌለ የጥቂት ቡድኖች ስብስብ ራሳቸውን ወደ oligarchy እና ወደ ይሄ ሩሲያ ውስጥ መጨረሻ ላይ የሆኑ አይነት ነገሮች እያመጣ ያለ፣ ሀብት ንብረት እየዘረፈ የሚያካብት፣ ብዙዎቹ ባለሀብት የሆኑበት፣ ጀነራሎቹ እንግዲህ ሰምተናል እኮ፣ ባለፈውም ሪፖርቱን አቅርበን ነበር። ባለሀብት መሬት 1000 ካሬ ሜትር እኮ እንዲወስዱ ተደርገዋል። 60% መንግስት የሚሸፍንበት ቤት ሲሰሩ ማለት ነው። ሙሉ ጀነራል ከሆነ፣ ሌተና ምናምን ከሆነ 40% መንግስት የሚሸፍንበት 500 ካሬ ሜትር ምናምን እየወሰዱ እኮ ያሉ በቃ የወታደራዊ አገዛዝ ነው። ከዛ tyrant ደግሞ አለ። አብይ ሲመጣ መጨረሻ ላይ ወታደሩ ይሄድ ይሄድና ቀጥኖ ወደ tyrant፣ ወደ ከህግ በላይ የሆነ አካላት የሚመጡበት ይሆናል። እኔ ጥቅሉ እሱ ነው እያመላከተኛለሁ። ስለዚህ ከመንግስት አልባ ወደ ሀገር አልባ የሚለው ሽግግር እያደረግን መሄዳችንን ይሄ ደግሞ ህዝቡ በደንብ ቢረዳው ጥሩ ነው እንጂ እውነት መንግስት ቢሆን ኖሮ አሁን ቅድም የጠቀስኩልሽ አካላቶች በአግባቡ operate የሚያደርጉ ቢሆን ኖሮ፣ even ከዚህ ምክር ቤት ውይይት ተነስተሽ ምን ነበረ መመልከት የነበረባቸው? ገባሽ? አንደኛውና የመጀመሪያው የሀገር የግዛት አንድነት ተጠብቋል። እዚች ሀገር ላይ አለ የግዛት አንድነት። መቼም ሉዓላዊነት የሚባለው ነገር አንዱ የግዛት አንድነት ነው። ሉዓላዊነት ያላት አገር ሆናለች ይቺ ሀገር በህግም በተግባርም። በህግም ሉዓላዊ የሚባል ሀገር የለም ኢትዮጵያ ውስጥ። ሉዓላዊነት የክልሎቹ፣ የብሔረሰቦቹ፣ የብሔሮቹ ነው። Okay፣ የህጉን ለጊዜው ልተወውና እንደ የውጭ ወረራ የተለያዩ ሀገራት ያሉበት፣ ሱዳን ወራ ቁጭ ብላለች። ኤርትራ ኢትዮጵያ ውስጥ ነው ያለችው። ሻዕቢያ ሰፍሯል እኮ ኢትዮጵያ ውስጥ ተንሰራፍቷል። አዲስ አበባ ውስጥ እኮ ሰሞኑን እየታየ ነው የብር ምንዛሪውን ማን እንደሚያሯሩጠው፣ የደህንነት squad ኡን ማን እንደሚመራው በግልጽ እኮ ታየ። 70 ምናምን አይደለ ፍርድ ቤት ቀረቡ የተባለው? ዶላሩን የሚያሯሩጡት ኤርትራውያን ናቸው። የሻዕቢያ ተላላኪዎች ማለት ነው። So ተይው የድንበር ምናምን መግባታቸውን እሱን ትተሽ መሀል አዲስ አበባ የሚፈነጩት እኮ እነሱ ናቸው። ከኢትዮጵያ ነፃ የሆንበት ቀን ብለው እኮ የሚያከብሩት መሀል አዲስ አበባ ላይ እኮ ነው። ጭፈራ እና አንዳርጋቸውን ጋብዘው ማለት ነው። ከኢትዮጵያ ቅኝ ግዛት ነፃ የወጡበትን እኮ አዲስ አበባ ላይ ነው የሚያከብሩት በጭፈራ። ይሄ ነው ሉዓላዊነት።
ዶላር ዛሬ የት ነው ያለው? ዶላር 80 ምናምን ከባንክ 30 ዶላር ልዩነት ማን የፈጠረው ይሄን? So በውስጥም በውጭም አልሻባብ 150 ኪሎ ሜትር ምን ቢደፍረን ነው 150 ኪሎ ሜትር የገባው? ስንት የሶማሌ የልዩ ኃይል አባላት ስንት ተቀጠፉ በዚህ ምክንያት? ስንት ንብረት ወደመ በአልሻባብ? አቅም የሌለው የተሰበረ ተብሎ የሚታሰብ አካል 150 ኪሎ ሜትር ሲገባ፣ ደቡብ ሱዳን የደቡብ ሱዳን ስደተኞች almost ጋምቤላ አጥለቅልቀውት የለ እንዴ? የጊዜ ጉዳይ እኮ ነው። የሚፈነዳ ፈንጂ እኮ ተጠምዷል ጋምቤላ ላይ። ዛሬ ብድግ ብለው በቃ ከዚህ በኋላ ደቡብ ሱዳን ሀገር መሆን ፍላጎት አለው፣ ህዝበ ውሳኔ ቢሰጥ ቢል የሚከለክል አለ? ሰራዊት ልታሰማሪ ነው? ከህጉ አንጻር ከሄድሽ የቤኒሻንጉል ያለው ታጣቂ ከየት ነው እየመጣ ያለው? ከግብፅ ከሱዳን አይደል እየተነገረ ያለው? ትግራይ ቅድም እንዳልኩሽ እነሱ የሚሉት የጸጥታው ደክሟል ምናምን ለጊዜው እንተውና completely de facto state ነው፣ ወደ ዋና state እየሄደች ነው። ስለዚህ የመጀመሪያው ኢየሩስ ሉዓላዊ የምትባል የግዛት አንድነት ያላት ሀገር አለችን የለችንም? ለምደው ግምገማው ማያደርጉት የውስጥሽን yes የውስጥ ችግር መፈታት አለበት። ጠቅላላው ሪፖርቱን ብታይ እኮ እንዴት የውስጡን ኃይል እንዴት እንደሚገል፣ እንዴት እንደሚያስር፣ እንዴት እንትን እንደሚል እኮ ነው ያሳየው። አንድ ከሱዳን የመጣብንን ነገር እንዲህ ልናደርግ አስበናል። ከአልሸባብ የመጣብንን እንዲህ ልናደርግ ነው። ከደቡብ ሱዳን የመጣብንን እንደዚህ ልናደርግ ነው የሚል አይተሻል። So ዋናውን ነገር የተወ፣ so ይሄ ደግሞ መንግስት አልባነት መሆኑ ነው። ይሄ አንዱ ነው ኢየሩስ። ሁለተኛ ሙሉ ለሙሉ በውሸት የታጠረ ነው። የመንግስታዊ ባህሪ ነው ውሸት። ግን በውሸት ምልሽ ቁጥሩን ቅድም የወሰድኩት እነ ታየ ደንዳ ምንም ሲያወሩት ስለነበረ ነው። ያ ማን ነው የሚባለውም ሲያወራው ነበረ፣ ይህን ያህል ወረዳዎች እያለ ማለት ነው። ግን በጥቅሉ የውሸት ሪፖርት ነው። ሁለት ሶስት ውሸት ልንገርሽ። በአብይ አህመድ ሁላችንም የምናስታውሰው ፓርላማ ላይ ቀርቦ ምን አለ? በአማራ ክልል የሚፈጸመውን ህግ ማስከበር በመሰረቱ የሚፈጸመው ዋናው ያለው የአማራ ክልል ነው። አረም ታስታውሻለሽ? እኔ አይመለከተኝም የለውበትም ነው ያለው። እዛ እንደውም ተወያየን፣ የለውበትም ተወያየንበት። ዛሬ ከየት አመጣው? የፌዴራሉ ሪፖርት እንዴት ሆነ? የአማራ ክልል ፕሬዚዳንት አለ እዚህ ስብሰባ ላይ? ከየት አመጣው ታዲያ? የክልሎቹን ሪፖርት compile አድርገው ነው የመጡት እንዳትይ፣ ክልሉ የለም። ፌዴራሉን የሰራሁት እያለ ነው ያለው እዚህ ያየናቸው ሰዎች። Then እዛ ፓርላማ ሽምጥጥ አድርጎ የአማራ ክልል የሚፈጸመው ህግ ማስከበር እኔ የማውቀው አይደለም፣ በመሰረቱ በአማራ ክልል የሚፈጸም ነው፣ የለውበትም። ዛሬ ግን አለበት። ቁጭ ብሎም ተመልክቷል። ምን አለበት? 6,000 ሰው የአማራ ህዝብ ሄዶ ተወያይቶ ሰው ሲያሳስር
6.6 ሚሊዮን።
6 ሚሊዮን ይቅርታ። አየሽ ምን አይነት ውሸት እንደሆነ የምታይበት ነው። ሌላም ልጨምር፣ ሌብነት፣ የተደራጀ ዝርፊያ በማን ነው የሚፈጸመው? ይሄ እኮ በጣም በጣም ግልጽ ነው። መንግስታዊ ዝርፊያ ነው ያለው። መንግስታዊ ሌብነት ነው ያለው፣ የተደራጀ ያው state capture ያደረጉ በዛም በዚህ። አሁን አለማየሁ ከተማን ሰማ ነው። One of the guy, by the way፣ አንዱ በዚህ በኦሮሞ side ኡ state capture ካረጉ ሰዎች ስልጣን ማለት እንትኖች ባለስልጣኖቹን ገዝቶ እንደፈለገ operate አራጣ ሁሉ ያበድራል እኮ አለማየሁ ከተማ። የነፋስ ስልክ ላይ ታስታውሻለሽ የሰው ቤት እንዴት ምን እንዳደረገ። አለማየሁ ከተማ ባንኮቹን እኮ እንትን ከሌና አበድሩት ከሌና አበድሩት እያለ የተበደረውን አራጣ ያበድራል። ምን ችግር አለበት? የቤተ መንግስቱ ሰው ነው። የቤተ መንግስት እድሳት ላይ እኮ ያለ ሰው ነው አለማየሁ ከተማ። በቃ የዝርፊያው ሌላም ሰው ነበረ፣ ረስቼው ነው። አለማየሁ ከተማ አንዱ one of the gangster, one of the ይሄ እንትን ያለው state capture ጋር ታየ ደንዳ የጻፈው አሁን ጻፈ ተብሎ የወጣ ነገር አለ። ስላላረጋገጥኩ ላውጣ አልፈልግም፣ ግን የማምነው ሰው የላከልኝ እኔ ጋር ስገባ በአጋጣሚ ከቻላችሁ የታየ ደንዳ ጋር እንትን አይልም dysfunctional ሆኖብኛል ማህበራዊ ድረገጹ ላይ እና የጻፈው ተብሎ የተነሳ ነገር አለ which is እስማማበታለሁ።
አሁን ያለው የህዝባችን መሰረታዊ ጥያቄ ሰላም ነው። የሁሉም ችግሮች ማጠንጠኛ የሌብነት ኔትወርክ ነው። መፍትሄው ደግሞ ተጠያቂነት ማስፈን ነው የሚል ነገር ጽፏል እያሉ ነው። ከጻፈ ካልጻፈ ይስተካከልልኝ። ዞሮ ዞሮ ግን ጽፏል።
ጽፏል።
በቃ አሳይልኝ። ግን እንግዲህ ያውም ምን የእንትናን ፎቶ አድርጎበት ነው የጻፈው፣ የስብሰባውን ፎቶ አድርጎ።
ፎቶውን ሳይሆን የፋና ብሮድካስቲንግ መግለጫ የሰጡበትን share አድርጎ፣ ከፋና ብሮድካስቲንግ መግለጫን ግን እሱ ከላይ ካናቱ የጻፈበት አሁን ላይ የህዝባችን መሰረታዊ ጥያቄ ሰላም ነው፣ የሁሉም ነገሮች ማጠንጠኛው የሌብነት ኔትወርክ ነው፣ መፍትሄው ደግሞ ተጠያቂነት ማስፈን ነው ይላል።
ያ እኔ ሙሉ ለሙሉ የምጋራው ሀሳብ ነው። ማለት በድፍረትም ስለተጻፈ ይኸው ህዝቡ ይኸው እንግዲህ አሁን ላይ የህዝባችን መሰረታዊ ጥያቄ ሰላም ነው። እውነት ነው፣ ሰላም ነው። የሁሉም ችግሮች ማጠንጠኛ ግን የሌብነት ኔትወርክ ነው። እሺ፣ ሌብነት ኔትወርክ ካለ ይገላል፣ ያስራል፣ ያጠፋል፣ ይሰውራል። መፍትሄውም ተጠያቂነት። የት አለ ተጠያቂነት? ቅድም ያልኩሽ ነው። ኦሮሚያ ላይ ማን ነው የሚጠየቀው? ያ ሁሉ ወንጀል እየተፈጸመ ያለበት ለምንድነው ስለ genocide ኡ ያላወሩት? ስለ ህዝብ የጅምላ ጭፍጨፋው ለምንድን ነው ያላወሩት? እሺ፣ ስለዚህ ውሸት ነው። ይሄም የሌብነት ኔትወርክ የተደራጀ ዝርፊያ ያልተመለከተ፣ ለምንድነው ያልተመለከተው ካልሽኝ የዝርፊያውና የተደራጀው ቡድን አካል ስለሆኑ፣ እዛ ውስጥ ያሉ አካላቶች አካል ስለሆኑ እንዴት ይመለከታል? ራሳቸውም ላይ ሸምቀቆ አያስቡ። የትግራይ ያልሽኝን እኔ I don't know፣ ዝም ብዬ ክፍት አድርጌ ልተወው፣ ማለት ከአይምሮ በላይ ሆነብኝ። እነዚህ ሰዎች በትግራይ ክልል አካባቢ ያሉ የስጋት ሁኔታዎች ከጸጥታ አካላት አቅም በታች ናቸው፣ በተገቢ መንገድ ክትትል እየተደረገ፣ ከአቅም በታች ማለት ራሱ ትርጉሙ ምንድን ነው? ከአቅም በታች ማለት እናጣጥል ሰው ይሄ ብሽሽቅ አይነት ነገር ነው። አገር እኮ በብሽሽቅ አትመራ።
አይ፣ ብሽሽቅ ብቻ ሳይሆን ኤርሚያስ፣ በየት አይተውት ነው? አይ፣ በየት አይተውት ነው? ለመገምገምም ዝቅተኛም ነው ከፍተኛም ነው ከአቅም በላይም ነው ለማለት እኮ የት አይተውት ነው?
አዎ እኮ እሱ ነው እኮ ምን የሚደበላለቅብኝ። አሁን ሬድዋን ዛሬ መግለጫ ይሰጠዋል፣ የጻፈው ምን ይላል መሰለሽ? ሬድዋን ሁሴን የአሸባሪው ሸኔና የህወሓት ታጣቂዎች የሌሎች ሀገራትን ዜጎች ከአልሻባብ ጋር ወግነው ተዋግተዋል ብሎ ጽፏል። ዛሬ ቅድም እያየነው ነበረ። Okay፣ አሁን ይኸውልሽ አልሻባብ ከህወሓት ጋር ተሳሰረ፣ የሌሎቹ ጥፋቶች even የአማራ ክልል ያለው ችግር ለህወሓት ያደሩ ሰዎች ተብሎ ተሳሰረ፣ የነዚህ የውጭ ኃይሎች ጋር ነው የሚሰሩ፣ ብዙ ነገር ተሳሰረ። አሁን የእነሱን እንደ given ወስደሽ ማለት ነው። ከተሳሰረ በኋላ ግን ተገልብጠው ይመጡና ምን ይሉሻል? ከአቅም በታች ነው ይሉሻል። ይሄ የሬድዋን የጻፈው ከአቅም በታች ነው ያልሽው አካል ከደሞ ተገልብጠሽ እኮ ስለ ድርድርና ስለ ውይይት ታወሪያለሽ። ደግሞ ተገልብጠሽ ከዚህ አካል ጋር ስለሚደረግ ውይይት ታወሪያለሽ እና ከብሽሽቅም በላይ ነው እንዳልሽው። ግን እኔ በቃ ይሄ የተሸነፈ አካል የሚያመጣው ነገር አለ አይደል? የተሸነፈ አካል ዲስኩር፣ ይሄ ሳይኮሎጂ ላይ የሚሉት አለ። የሆነ ስያሜውን ተውኩት ረሳሁት እንጂ ከሆነ አካል ጋር እንትን ብለሽ fail ስታረጊ ወይ ወንበሩን ወይ በሩን ወይም ታናሽ እንትን ካለሽ መተሽ፣ አንዳንዴ ደግሞ ባለቤታቸውን መጥተው የሚደበድቡ እንደዛ አይነት የሆነ psychological makeup ማለት stress ሽን ንዴትሽን የሆነ የምታራግፊበት አካል አለ ይላል። አንዳንዴ እንትኖች ምን ንዴት ማራገፊያ አንዳንዴ አይተሻል። ስራ ሲመጣ እንትን ድመቷን ወይም ውሻውን ወይም የሆነ ሚስቱን የሚደበድብ የሚመታ እንትኑን transfer የሚያደርግ እና ያ ነው ወይስ በቃ I don't know፣ እለፍ።
እዚህ ለፈው ወደ ሀብታሙ ልምጣ። ሀብታሙ ቅድም እመለሳለሁ ብላል። ሌብነታቸውን አለማየሁ ከተማ ላይ ነው የቆምነው። ሌሎችም የቪዲዮ ማስረጃዎችህን አስቀድመ የሌብነት መጠኑ፣ ሌባ እናት ልጇን አታምነውም ነው። ከላይ ምንድን ነው የሚባለው የአሳ መበላሸቱ ከጭንቅላቱ የሚባል ነገር አለና ከላይ ጀምሮ የተበላሸው ነገር እንዳለ ነው። እሱኛውን በቪዲዮ ማስደግፈ ታሳየናለህ። ነገር ግን አንድ ጥያቄ ላቅርብ። ከዚህ መግለጫ በኋላ ምን ይመጣል? ቀጣዩ ነገር ምንድን ነው? አቅጣጫም አስቀምጠዋል። ቀጣይ የተቀመጠው አቅጣጫ ራሱ የሚያስደነግጥም የሚያስፈራም ቀጣዩን ጊዜም ምን ያህል አደጋ የተደቀነበትና ቅድም ኤርሚያስ ያለው ነገር አለ፣ እንደ ሀገርስ እንቀጥላለን ነው የሚለውን ጥያቄ የሚያነሳ አይደለም ወይ? ስለዚህ ከዚህ መግለጫ በኋላ ምን እንጠብቅ?
እሺ፣ እንግዲህ በአጠቃላይ የይዘቱ ላይ የመግለጫው ይዘት የመንግስት አልባነት ማሳያ ነው። ቅድም ባነሳሁት አግባብ የምረዳው ህግ አውጪም ተርጓሚም አስፈጻሚም ኖሮ ስርዓት ባለው መልኩ ፓርቲ የፓርቲ መዋቅር እየወሰነ አይደለም። ከዚህ በፊት አቶ ጸጋ አራጌ ባወጡት መረጃ መሰረት የፓርቲ መዋቅርም የፓርቲው ጉባኤ፣ የፓርቲው ምክር ቤት፣ የፓርቲው ስራ አስፈጻሚ በየደረጃው ምንም አይወስኑም፣ functional አልነበሩም። ግን ፓርቲው ነበር። ፓርቲው በየጊዜው መግለጫ ያወጣ ነበር እስከሚጋለጥበት ጊዜ ድረስ ማለት ነው። እና በህጋዊ መንገድ ተሰብስቦ መሪ የመረጠ ፓርቲም አልነበረም። ይሄ በብዛት መወያያ ሆኖ ነበር። የመንግስት መዋቅርም ተመሳሳይ ነው። ልክ እንደ ፓርቲ መዋቅር ህግ አውጪው፣ ተርጓሚ፣ ስራ የሚመለከታቸው አካላት የሚገባቸውን ስራና ኃላፊነት ተወጥተው ሲያበቁ ሪፖርት እያቀረቡ አቅደው መጀመሪያ መስራታቸው ያቀዱት መተግበሩ የሚገመገምበት ወዘተረፈ ስርዓት ስላልሆነ አንድም ከነሱ የሚወጣ ነገር የሚታመን ይዘት ያለው አይደለም። ለዛ ነው እኔ ብዙ ነገራቸውን አንዳንዱን መርጬ ላለመውሰድ እተወዋለሁ።